እሺ መርሐባ። ሌላኛው ደግሞ ሐፈተ ሊሳን ላይ ያለ ፊደል ስንመለከት ማለት ነው። ሐፈተ ሊሳን ላይ ያለው ፊደል ሁለተኛው ማን ነው? ላም ነው ማለት ነው። ላም እንግዲህም ተኽሩጁ ትወጣለች ማለት ነው። ሚን አድና ሐፈቲ ሊሳን ቅርብ ከሆነው የምላሳችን ጠርዝ ትወጣለች ማለት ነው። የምላሳችን ጎን ጠርዝ ላይ ነው የምትወጣው ማለት ነው። ላም ፊደል ማለት ነው። ሙንተሃ ጠረፍ ሊሳን የጠረፈ ሊሳን መጨረሻ አካባቢ ላይ ማለት ነው። እዛ ላይ ነው የምትወጣው ላም ደግሞ ማለት ነው። ዷድ ከመንጋጋችን ጀምሮ ይወጣል። ይችኛይቱ ደግሞ ወደ ጠረፍ ወደ ምላሳችን ጫፍ ጠጋ ብላ ነው የምትወጣው ማለት ነው። ከላይኛው የጥርሳችን መባቀያ ጋር በመነካካት ማለት ነው። ይሄ ድዳችን አለ ከላይ ያለው በውስጥ በኩል ያለው ማለት ነው። ይሄ የጥርሳችን መባቀያ እዛ ጋር በመነካካት በምላሳችን ጠርዝ ትወጣለች ማለት ነው። ላም ምሳሌዎችን እንመልከት። ቁልና እንላለን። ዩልቁነ ዩልቁነ፣ ኸልፈሃ ኸልፈሃ ስንል ያለውን ምሳሌዎች ይመስል ማለት ነው። ስለዚህ አሁን ስዕሉ ላይ እንደሚያመላክተን እነዚህ የቀስት ምልክቶች ነገሮች ያሉበት ቦታ ላይ ማለት ነው። እዚህ ጠረፈ ሊሳን ወደ ምላሳችን ጫፍ ጠጋ ብላ፣ ነገር ግን በምላሳችን ጫፍ በመካከለኛው አይደለም የምወጣው በጠርዝ ማለት ነው። በሐፈተ ሊሳን ትወጣለች ማለት ነው። ላም የምወጣው እዛ ቦታ ላይ ነው ማለት ነው። ሌላኛው ደግሞ ጠረፈ ሊሳን ይባላል። የምላስ ጫፍ ላይ የሚወጡ ፊደላቶች ያው በዛ ያሉ ፊደላቶች ናቸው። እነሱንም እንመለከታቸዋለን። ጠረፈ ሊሳን ላይ የሚወጡት የመጀመሪያው ኑን ናት። ከጠረፈ ሊሳን የምወጣ የመጀመሪያዋ ፊደል ኑን ፊደል ናት ማለት ነው። ተኽሩጁ ሚን ጠረፍ ሊሳን ከምላስ ጫፍ ትወጣለች ኑን የምትባለዋ ፊደል ማለት ነው። مع ما يحاذيه من لثة الأسنان العليا በሱ ትክክል ካለው የላይኛው የጥርሳችን መባቀያ ጋር በመነካካት ማለት ነው። تحت مخرج اللام ከላም መኽረጅ ዝቅ ብላ ማለት ነው። ላም ምንድን ነበር ያልነው? እዚህ የምላሳችን ጠርዝ ጎን ላይ ወደ ምላሳችን ጫፍ ጠጋ ብላ ትወጣለች ነበር ያልነው። እሷ ደግሞ እቺ ደግሞ ኑን ደግሞ ከላም መኽረጅ ዝቅ ትላለች ማለት ነው። ወደ የት? ወደ ምላሳችን ጫፍ ደግሞ ጠጋ ትላለች። እቺ ደግሞ ምላሳችን ጫፍ ላይ ናት፣ ከላም መኽረጅ ዝቅ ብላ ማለት ነው። እንግዲህን እቺ ከዛ ትወጣለች። ዋና ነገሯ ጉና የሚባል ደግሞ መቼም የማይለቃት የሆነ ባህሪ ያላት። ጉና ማለት የአፍንጫ ድምፅ የኮሽኮሾ ድምፅ ነው። እሱ ከኸይሹም የሚወጣ ድምፅ አለ። ከሱ ጋር ሆና ትወጣለች ማለት ነው። ምሳሌ አንዓምተ ዐለይሂም ስንል አን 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 ስንል ያው ላም ስንል የነበረው በምላሳችን ጠርዝ ነበር። እቺ ደግሞ አን ስንል ኑን በምላሳችን በጫፉ ክፍል ሆኖ ከላም መኽረጅ ትንሽ ዝቅ ብሎ ነው ማለት ነው የሚወጣው። ተንሒቱነ ስንልም እንደዛው ተመሳሳይ ነው። ኢን ኢን ስንል ማለት ነው። እዚህም ላይ ያው ተመሳሳይ ነው ማለት ነው። ከሱ ቀጣይ ደግሞ ያለው ጠረፈ ሊሳን ላይ የሚወጣ ፊደል ራ ትባላለች። ራ ፊደል ናት ማለት ነው። ራ ፊደል ተኽሩጁ ሚን ጠረፊ ሊሳን ከምላስ ጫፍ ትወጣለች። مع شيء من ظهره مع شيء ይሆን ያክል ደግሞ ነካ ያደርጋታል ማለት ነው። من ظهره ከምላስ ጀርባ ከምላስ ወገቡ ላይ ማለት ነው። እንግዲህ የምላስ ጀርባ የምንለው የት ጋ ነው ያለው? ከ طرف اللسان ወደ ውስጥ ትንሽ ገባ ሲል ያለው ወደ وسط اللسان ም አይደለም። ነገር ግን ይሄ የምላሳችን ጫፍ ራሱ አለች አይደለ? ከዛ ገባ ብሎ ያለው ላይ ናት ራ የምትወጣው ማለት ነው። ገባ ብሎ ወደ መካከለኛው ምላስ አይደለም፣ ግን ظهر اللسان የሚባል አለ የምላስ ጀርባ ማለት ነው። እዛ ላይ ከሱም ነካ አድርጋ ትወጣለች ማለት ነው። ما يحاذيه من لثة أسنان العليا ከላይኛው የጥርሳችን ምን ጋር በመነካካት ነው የምንወጣው? የላይኛው የጥርሳችን ስጋ ላይ ማለት ነው። መባቀያው ላይ የጥርሳችን መባቀያ የላይኛውን ክፍል በመንካት ትወጣለች ማለት ነው። ማን ራ ፊደል ከ ظهر اللسان ም የሆነ ያክል ነገር አላት። طرف اللسان ላይ ነው ዋና መኽረጇ ደግሞ ማለት ነው።
በዚህ መሰረት ትወጣለች ማለት ነው ራ። ቀጣዩ ፊደል ደግሞ طرف اللسان ላይ የሚወጣው ጣ፣ ዳል፣ ታ እነዚህ ሶስቱ ፊደላቶች ናቸው። ጣ፣ ዳል፣ ታ እነዚህ እንግዲህ ተመሳሳይ መኽረጅ ላይ የሚወጡ ፊደላቶች ናቸው። ጣ፣ ዳል፣ ታ ማለት ነው። تخرج من طرف اللسان ከ طرف اللسان ትወጣለች ማለት ነው። እነዚህ ፊደላቶች ይወጣሉ። مع ما يحاذيه من أصول الثنايا العليا በእነሱ ትክክል ካለው የላይኛው ጥርሳችን أصول መባቀያ ላይ ማለት ነው። የላይኛው የፊት ለፊት ጥርሶች አሉ አይደለ? እነዚህ ثنايا የሚባሉት ማን ማን ናቸው? የላኞቹ እነዚህ ሁለት ፊት ለፊት ያሉት ጥርሶች ማለት ነው። ሁለቶቹ ትላልቆቹ ከፊት ለፊት የሚኖሩት ጥርሶች አሉ አይደለ? በእነሱ መባቂያ ጋር ማለት ነው። ከነሱ ጋር ነው እንግዲህ ዳል ስንል ጣ ታ ስንል ያለው ሁሉ ማለት ነው። ምን ጋር ነው የምትነካካው? የእነሱ መባቀያቸው ወይንም ስራቸው ላይ ማለት ነው። የላይኛው ጥርሳችን መባቂያ ቦታ ላይ በመነካካት ይወጣሉ ማለት ነው። ምሳሌ አጥዓመሁም ስንል አጥዓመሁም ጣ ስንል ማለት ነው። አጥዋራ አጥዋራ ስንል አድራከ ስንል ደግሞ ዳል አድራከ ዳል እንግዲህ ቀልቀላ አለው። ቀልቀላ ማለት የመንጠር ባህሪ ይኖረዋል። አድና አድና ስንልም እንደዛው ተመሳሳይ ነው። ለታ ደግሞ አትራባ አትሚም አትሚም ስንል ያለውን ይመስል ማለት ነው። ጣ ላይ መኽረጁ ስናወጣ እንግዲህን የኢስቲዕላ ፊደል ከሚባሉት ውስጥ ስለሆነ የምላሳችን የመካከለኛው ክፍል ትንሽ ዝቅ የማለት ባህሪ ይኖረዋል። ድምፁ የሚወፍር ስለሆነ ዝቅ ይላል ማለት ነው። የመካከለኛው ጦ ጦ ጦ በምላሳችን ጫፍ ነው የሚወጣው። ነገር ግን ይሄ የምላሳችን መካከለኛው ክፍል ዝቅ ይላል ማለት ነው። ዝቅ ይላል። ጦ ጦ እንደ አማርኛው ጠ አይደለም። ብዙ ሰዎች የሚሳሳቱበት ቦታ ነው። ሲራጠ ለዚነ ይላሉ። ሲራጠ ለዚነ ኸጠእ ስህተት ነው። ይሄ ሲራጦ ጦ ይወፍራል። ጦ የኢስቲዕላ ፊደል ስለሆነ ማለት ነው። ይሄ ጣ ነው። ዳል ላይ ደግሞ normal ነው የሚሆነው። ዳል ላይ ያው ምላሳችን normal ዝርግት ያለ ነው የሚሆነው። ደ ደ ደ ስንል ማለት ነው። እንደ አማርኛው ደግሞ ደ አንልም። ደ ደረቅ አናደርገውም ማለት ነው። ደ ደ ደ አይሆንም፣ ደ ነው የሚሆነው። ደ ካል በ ظهر اللسان ነው ያወጣ ነው ማለት ነው። ከዛም ውጭ ደግሞ ምላሳችን ወደ ታች ታጥፏል ማለት ነው። ደ ካልን ማለት ነው እንደ አማርኛው። ይሄ ምላሳችን ወደ ታችም አይታጠፍም ደረቅም አይሆንም ማለት ነው። ቀጥታ የምላሳችን ጫፍ ከላይኛው ጥርሳችን መባቀያ ጋር አነካክተን ደ ብለን እናወጣለን ማለት ነው። ደ። ይህን ነገር በደንብ መለማመድ የሚያስፈልገው ነገር ነው። ብዙ ሰዎች የሚሳሳቱበት ቦታ ስለሆነ ማለት ነው። ከዛ ደግሞ ቀጣይ ላይ ሷድና ሲን ዛይ አሉ። ሷድ ሲን ዛይ፣ ሷድ ሲን ዛይ እነዚህ ደግሞ تخرج من طرف اللسان ከምላስ ጫፍ ነው የሚወጡት። እነዚህም በዛው ተመሳሳይ ማለት ነው። مع ما فوق الثنايا السفلى مع ما فوق ማለት ከላይ ያለው ላይ ማለት ነው። مع الثنايا السفلى ማለት የታችኛው ጥርሳችን ከመባቀያው ከፍ ብሎ ማለት ነው። ይሄ ማለት ምን ማለት ነው? የታችኛው ጥርሳችን ጋር በመነካካት ማለት ነው። የታችኛው ጥርሳችን ጋር በመነካካት ከመባቀያው ከፍ ብሎ ጥርሳችን ነው አይደል ያለው። የታችኛውን ጥርሳችንን በመንካት ይወጣሉ ማለት ነው። ሰናያ ማለት ሁለቱ የታችኛው ጥርሶች ማለት ነው። የታችን ጥርስ ስንል ያው ብዙ ጥርስ ስለሆነ ያለው ማለት ነው። ሰናያ የሚባሉት እነሱ ናቸው። የፊት ለፊት ሁለቱ ጥርሶች አሉ አይደለ? በእነሱ ጋር ይወጣሉ ማለት ነው። ሶድ ሲን ዛይ ዛ ስንል ማለት ነው። እነዚህ ፊደላቶች ከየት ነው የሚወጡት? ከምላሳችን ጫፍና ከታችኛው ጥርሳችን ከመባቀያው ከፍ ብሎ ይወጣሉ ማለት ነው። ምሳሌዎችን እንመልከት። አስሓቡ አስሓቡ ስንል ሷድ አሁንም እዚህ ጋ የእስቲዕላ ፊደል ነው፣ ይወፍራል። አስሓቡ። አስፈለ ይሄ ደግሞ ሲን ናት። አስፈለ። አስቀይናኩም በሲን ሁለት ምሳሌ አመጣ።
أزواج أزواج ይሄ ለዛይ ነው። أزكى أزكى طعاما ስንል ማለት አዝ ያው ይሄ የሰፊር ፊደላቶችም ናቸው እነዚህ የፉጨት ባህሪ ይኖራቸዋል ማለት ነው። እሺ ሷድ ስንል አሁን ልክ እንደ ሌሎቹ የኢስቲዕላ ፊደላቶች የመካከለኛ የምላሳችን ክፍል ስዕሉ ላይ እንደምትመለከቱት ዝቅ ብሏል ማለት ነው። ሲን እና ዛይ ስንል ግን normal ነው የሆነው ማለት ነው፣ አቀማመጡ ላይ ማለት ነው። ያኛው ለማወፈር ነው ዝቅ ያለው ማለት ነው። ሷድ ላይ የኢስቲዕላ ፊደል ስለሆነ ነው። እሺ ቀጣይ ላይ ደግሞ የሚወጡት ዛ፣ ዛል፣ ሳ ናቸው። تخرج من طرف اللسان ከመካከለኛው የምላሳችን ክፍል ይወጣሉ ማለት ነው። مع ما يحاذيه من أطراف الثنايا العليا مع ما يحاذيه ማለት በሱ ትክክል ካለው ማለት ነው ጋር በመነካከት من أطراف الثنايا العليا ከላይኛው የፊት ለፊት ሁለት ጥርሶች ከነሱ ጫፍ ጋር በመነካካት ማለት ነው። እንግዲህ እነዚህ የሚወጡት ምንድነው? ከላይኛው የጥርሳችን ሁለት ጥርሶቻችን ጫፍ ጋር በመነካካት ማለት ነው። በምላሳችን ጫፍና በላይኛው ጥርሳችን ጫፍ በመነካካት ነው የሚወጡት ማለት ነው። ማን ቫ ዛል ሳ ስንል ማለት ነው። ሳ አዎ። አሁን እዚህ እንግዲህ ብዙ ሰዎች የሚሳሳቱበት ቫን ዟ ይሉታል። ዟ የአማርኛ ቃል አድርገው ማለት ነው። ዟ ያረጉታል። ዛልንም እንደዛው ዛ ያረጓታል። እሷን ደግሞ ዛይ ቅድም የተመለከትናት ከታችኛው ጥርስ ጋር ነው ያልናት። እሷን ደግሞ እሷን ከታችኛው ጥርስ ነው ያልነው። እቺ ዛል ግን ከላይኛው ጥርስ ናት። ይሄንን ያቀላቅሉታል ብዙ ሰዎች። ሳን ደግሞ ሲን ብለው ይጠሩታል። ሳን ደግሞ ሲን ሲን ሳ የሚለውም ማለት ነው። አሁን ثيابهم የሚል ቃል ካለ ሲያበሁም ይላሉ። ሲያበሁም هذا خطأ፣ ይሄ ስህተት ነው፣ ሊስተካከል የሚገባው ቃል ነው ማለት ነው። ስለዚህ እነዚህ ከምላሳችን ጫፍና ከላይኛው ጥርሳችን ጫፍ ጋር በመነካካት የሚወጡ ፊደላቶች ናቸው ማለት ነው። ማን ማን? ዛ፣ ዛል፣ ሳ ማለት ነው። አዝለመ ምሳሌውን ስንመለከት አዝለመ ወአዝሀረሁ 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 ይላሉ ብዙ ሰዎች። ወአዝሀረሁ ይሄ አይሆንም። ወአዝለመ አይሆንም። ይሄም አዝ ቫ ቫ የምላሳችን ጫፍ ከላይኛው ጥርሳችን ጫፍ ጋር በመነካካት ነው የሚወጣው። ኡዝኩሩ ኡዝኩሩ ስንል ኢዝ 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 ስንልም እንደዛው ተመሳሳይ ነው። طرف اللسان ላይ ከ ثنايا العليا ጠረፍ ጋር በመነካካት ማለት ነው። إثم إثم ስንል إثم በከስራ አድርጎ ማለት ነው ሀምዛዋን። اثنين اثنين ኢስነይን ይላል ሰው ኢስነይን ሁለት ለማለት ነው። اثنين اثنين አሁን እዚህም ጋር ታ በምንድን ነው በዛው በተነጋገርነው መሰረት ነው የምንወጣው ማለት ነው። ከ طرف اللسان مع أطراف الثنايا العليا ትወጣለች ማለት ነው። ቮ ስንል እዚህም ላይ ትንሽ ዝቅ ብሏል የምላሳችን ክፍል። ይህም ያው የእስቲዕላ ፊደል ስለሆነ ነው። ቮ ዛል እና ታ ስንል normal انبساط ነው مبسوط ነው የሆነው የተዘረጋ ማለት ነው። ምላሳችን ዝርግት ብቻ ነው ያለው፣ ቀጥ ነው ያለው ማለት ነው። ቀጥ ነው ያለው ምንም ወደ ላይ ከፍ ያለው ነገርም የለውም ማለት ነው። እንግዲህን طرف اللسان ላይ የሚወጡ ፊደላቶች እነዚህን ይመስላሉ ማለት ነው። በጥቅሉ እዚህ ጋር የተመለከትናቸው ናቸው ማለት ነው። ከ طرف اللسان ከ ثنايا العليا ጋር የሚወጡ ሶስት ፊደላቶች እንደዚሁም ደግሞ ከ ثنايا السفلى ጋር የሚወጡ ሶስት ፊደላቶች ብለን ዘርዝረናቸዋል። በጥቅሉ ወደ 9 አካባቢ ፊደላቶች ከ طرف اللسان ይወጣሉ ማለት ነው። አሁን ላይ ደግሞ የምንመለከተው የመጨረሻው እና አጠር ያሉ ትንሽ ፊደላቶች ብቻ የሚወጡበት መኽረጅ ነው ማለት ነው። እሱም ሸፈተይን ይባላሉ። ሸፈተይን ሁለት ከንፈሮች ማለት ነው። ከሁለት ከንፈሮች ደግሞ የሚወጡ ፊደላቶች وهي مخرج وهو مخرج عام። ይሄ ሸፈተይን የሚባለው مخرج عام ነው፣ ጥቅል የሆነ መኽረጅ ማለት ነው። ሊሳን እንዲሁም ሐልቅ እንዲሁም ሸፈተይን እና ጀውፍ ብለን የጠቀስነው መኽረጅን ስንጠቅስ ማለት ነው። ዋና ዋና የሚባሉትን መኽረጆች ስንጠቅስ እነዚህን የጠቀስነው።
በጥቅሉ እዛውም አጠቃለን ኸይሹምንም አስገብተነዋል። ብቻ እነዚህን ነው የምንመለከተው ማለት ነው። አሁን እንግዲህ ከከንፈራችን ላይ የሚወጡ ፊደላቶች ማን ማን ናቸው ማለት ነው? በጥነ ሸፋ ላይ የሚወጡ ፊደላቶች አሉ። በጥነ ሸፋ ማለት የከንፈራችን ውስጡ የውስጡ ክፍል ማለት ነው። እዛ ላይ የሚወጡ አሉ። Normal ከላይኛው ከንፈራችን ላይ ደግሞ የሚወጡ ፊደላቶች አሉ ማለት ነው። በጥነ ሸፋ ላይ የምትወጣው ፊደል ማናት? ፋ ናት። ፋ ፋ የከንፈራችን ውስጡ ክፍል ላይ ወይንም ሆዱ ላይ ነው የምትወጣው ማለት ነው። በውስጥ በኩል ያለው ላይ تخرج من بطن الشفة تخرج ትወጣለች። ማን ማለት ነው? ፋ ፊደል من بطن الشفة ከከንፈራችን ውስጠኛው ክፍል من أطراف الثنايا العليا مع أطراف الثنايا العليا ከላይኛው ጥርሳችን ጫፍ ጋር በመነካከት የላይኛውን ጥርሳችንን እናመጣዋለን፣ የታችኛው ከንፈራችን ውስጡ ላይ እንነካዋለን ማለት ነው። ፋ ፋ ፋ ይሄ በጣም ቀላል ፊደል ነው፣ ፋ ስንል ያለው ማለት ነው። ስለዚህ ፋ ከላይኛው የጥርሳችን ጫፍና የታችኛው ከንፈራችን ውስጠኛው ክፍል ጋር በመነካካት ነው የምወጣው ማለት ነው። أفواجا ስንል ያለውን ይመስል፣ أفلح ስንል፣ أفنان ስንል ያለውን ምሳሌዎች ያመለክታል ማለት ነው። እዚህ ስዕሉ ላይም መመልከት ትችላላችሁ። ቁጭ አድርጎ ያስቀምጠዋል ማለት ነው። እሺ መርሐባ።